በደቡብ ኮሪያ፣ ጃፓንና እስራኤል ጉብኝት አድርገው የተመለሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቱ መሪዎች ጋር ግንኙነትን ማጠናከር በሚያስችሉ ጉዳዮች ላይ መምከራቸው የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው ከሀገራቱ መሪዎች ጋር ከመምከር ባለፈም ከተለያዩ ኩባንያዎች ኃላፊዎች ጋርም ተወያይቷል። የተለያዩ የቴክኖሎጂ ኩባንያዎችንም ጎብኝቷል። ከጎበኟቸው ኩባንያዎች መካከልም አብዛኛዎቹ በቴክኖሎጂና ፈጠራ ላይ የሚሰሩ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ቆይታቸው ከሳምሰንግ ኩባንያ ምክትል ወንኪዮንግ ኪም ጋር በቴክኖሎጂና በኢንቨስትመንት በሚሳተፉበት ሁኔታ ላይ ተወያይቷል። የኮሪያ የሳይንስና ቴክኖሎጂ ዩኒቨርሲቲንም ጎብኝተዋል። በተጨማሪም የኤልጂ የቴክኖሎጂ መንደርን የጎበኙ ሲሆን አዳዲስ የቴክኖሎጂ ፈጠራዎችንም መመልከት ችሏል። በጃፓን በነበራቸው ቆይታቸው ደግሞ የቶሺባ ኢነርጂ ሲስተም ሶሉሽንን መጎብኘት ችሏል። በእስራኤል ጉብኝታቸውም የሀገራቱ ትብብር በሳይበር ቴክኖሎጂ ድጋፍ የታገዘ እንዲሆን ጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀገራቸው ድጋፍ እንደምታደርግ ነው የገለጹት። በኢኖቬሽንና ቴክኖሎጂ እንዲሁም በመከላከያ ሚኒስትሮች የተመራ ልዑክም በኢየሩሳሌም የሚገኘውን የእስራኤል የሳይበር ማዕከል ጎብኝቷል። ተመልካቾቻችን፣ እነዚህን ሁነቶች መነሻ በማድረግ የጠቅላይ ሚኒስትሩ ጉብኝት በቴክኖሎጂ መስክ ማተኮሩ ያለው ሀገራዊ ፋይዳ ምንድን ነው የሚለውንና ተያያዥ ሀሳቦችን ልናነሳላቸው የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያን እዚህ ስቱዲያችን ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ ከእስራኤል ጉብኝት ከጠቅላይ ሚኒስትሩና ከልዑካኑ እንጀምርና እስቲ የሀገሪቱን የሳይበር ማዕከል ጎብኝታችሁ ነበር፣ የእስራኤልን የሳይበር ማዕከልና እስቲ ጉብኝታችሁ ምን ይመስል ነበር? ለኢትዮጵያ የሚኖረው ፋይዳስ ምን ሊሆን ይችላል?
እሺ፣ አመሰግናለሁ። የእስራኤልን የሳይበር ዳይሬክቶሬት የሚባል የሳይበር ማዕከላቸውን ከክቡር የመከላከያ ሚኒስትራችን ክቡር አቶ ለማ ጋር ሆነን ነው የጎበኘናቸው። ማዕከሉ የተቋቋመው ገና 6 ዓመቱ ነው። ግን ከዛ በፊት በተለያየ ቦታ ተቆራርጦ የነበረውን የሳይበር ክትትል የሚያደርጉበትንና በተለይ ሀገራቸውን ከሳይበር ጥቃት የሚጠብቁበትን የተለያዩ በየተቋሙ ያሉትን አሰባስበው እኛ የጎበኘነው ማዕከል የፈጠሩት የዛሬ 6 ዓመት ነው። ያ ማዕከል ግን አሁን ዓለም ላይ አንደኛ ደረጃ በሚባል መልክ አጠቃላይ የሳይበር ዓለሙን የሚከታተሉበት፣ የሚቃኙበት፣ የሚከላከሉበት ሁኔታ ነው ያለው። ለምሳሌ ከጥቂት ወራት በፊት የሐማስን የሳይበር ጥቃት ለእስራኤል ላይ ጥቃት የሚያደርስበትን አንድ ማዕከል ላይ ጥቃት አድርሰዋል እስራኤሎች እና ያንን ሁሉ የደረሱበት ሁኔታ ገለጻ አድርገውልናል። ስለዚህ አሁን ባለንበት ዓለም ጥቃቶችና ጦርነቶች የሚካሄዱት በ physical በቁሳዊ ዓለም በ military ብቻ ሳይሆን በሳይበር መሆኑን እና በተለይ ወደ እስራኤል የሚመጡ ከተለያዩ ሀገሮች ወደ እስራኤል የሚመጡትን የሳይበር ጥቃቶችን real time ላይ ኦንላይን የሚያዩበት፣ እዛ እንኳን ሆነን ባለንበት በተለይ ከአንዳንድ ሀገራት አራት አምስት ከሚሆኑ ሀገራት ቀጥታ ወደ እስራኤል የሳይበር ጥቃት የሚመጡበትን level ኣቸው low ቢሆንም፣ በጣም አነስተኛ ቢሆንም ያንን የ real time እናይ ነበረ። ሌላው የፋይናንስ ሴክተራቸውን አጠቃላይ የእስራኤልን ብቻ ሳይሆን የአሜሪካንን የአውሮፓንም ጭምር የፋይናንስ ተቋማቶችን የባንክ system ኦችን ከሳይበር የሚከላከሉበት ማዕከል ነው ያ ማዕከል። ስለዚህ በአሜሪካም በአውሮፓም በላቲን አሜሪካም በኤዥያም ያሉ ትልልቅ የባንክ መሰረተ ልማቶች የባንክ system ኦች የእስራኤልን የሳይበር መከላከያ ኃይልን በመጠቀም የራሳቸውን ጥበቃ ያደርጉበታል። ሌላው እዛው ያየነው የ energy sector ኣቸውን፣ የኢንፍራስትራክቸራቸውን፣ የቴሌኮም system ኣቸውን፣ የውሃ የጋዝ system ኣቸውን፣ አጠቃላይ የእስራኤልን የመሰረተ ልማት system ኦች በኢንተርኔት በቴክኖሎጂ የተሳሰሩ ከመሆናቸው የተነሳ ከነዚህ ጥቃቶች ከሌላ ዓለም ሊመጣ የሚችል ከውስጥም እንኳን ሊሆን የሚችል ማናቸውንም ጥቃቶች የሚከላከሉበት መሆኑን አይተን ትልቁ እዛ ማዕከል ያየነው ይሄ ሳይበር የሚባለው ዝም ብሎ ከ ICT ጋራ ከ social media ጋራ ብቻ የተገናኘ አይደለም። መሰረተ ልማቶቻቸውን፣ የ energy system ኣቸውን፣ የጋዝ system ኣቸውን፣ የፋይናንስ system ኣቸውን፣ የቴሌኮም system ኣቸውን አጠቃላይ የሚከላከሉበትና የሚጠብቁበት ማዕከል ነው። በጣም በጣም sophisticated advance ያደረገ ማዕከል መሆኑን አይተናል።
መልካም። እስቲ ከዚህ ቀደምም ጠቅላይ ሚኒስትር ዶክተር አብይ አህመድ ቻይና በነበራቸው ቆይታ የአሊባባ የቴክኖሎጂ ኩባንያን ጎብኝተዋል። ከኃላፊዎቹም ጋር የተለያዩ ውይይቶችን አድርገው ነበርና እስቲ የአሁኑ ጉብኝት ደግሞ አብዛኞቹ ያነጋገሯቸው ባለሀብቶች ከቴክኖሎጂ ጋር በተያያዘ የሚሰሩ ናቸውና እስቲ ምንድን ነው አንደምታው፣ ምክንያቱ ምንድን ነው?
እንግዲህ አጠቃላይ አሁን ያለንበት ዓለም የ service industry ዓለም ነው።
ምናልባት የዓለማትን የአካሄድ evolution ኣቸውን ብንመለከት በተወሰነ ወቅት ከግብርና ብቻ በሚመነጭ ሀብት ነበር ዓለም ይተዳደር የነበረው። ከዛ በፊት በእርግጥ በአደን በተለያየ ነው። ከዛ በኋላ ኢንዱስትሪ አብዮት መጥቷል። ከኢንዱስትሪ አብዮት በኋላ አሁን ያለንበት የአራተኛ ኢንዱስትሪ 4.0 የምንለው ነው። ለምሳሌ ሶስተኛ ኢንዱስትሪ አብዮት የምንለው በ1960ዎቹ አካባቢ የተጀመረው ከኢንተርኔት ከመምጣቱ ጋር ተገናኝቶ፣ ኮምፒውተር ከመምጣቱ ጋር ተገናኝቶ የ automation ነበር። አሁን ግን ሙሉ በሙሉ ዓለምን እየመራ ያለው የ ICT ዘርፍ ነው፣ የ service industry ዘርፍ ነው፣ የ innovation ዘርፍ ነው፣ የቴክኖሎጂ ዘርፍ ነው። ስለዚህ ክቡር ጠቅላይ ሚኒስትራችን ሀገራችን እንድታድግ ሲያስቡ የማደጉ ትልቁ ቁልፍ አሁን በቴክኖሎጂ እጅ ነው ያለው። ይሄ ማለት ቴክኖሎጂ የሚባለው ነገር የራሱ ዘርፍ ያለው ብቻ አይደለም። ግብርና ይደግ ብለን ብንል ግብርና የሚያድገው በቴክኖሎጂ ተደግፎ ነው። ማዕድን ይደግ ብለን ብንል ማዕድን የሚያድገው በቴክኖሎጂ ተደግፎ ነው። ስለዚህ እንዲያውም የአንዳንድ የእኛንም ሀገር ጨምሮ የሁሉንም ሀገራት እድገት ደረጃቸውን የሚወስኑት ያላቸው ሀብት መጠን፣ ያላቸው ማዕድን መጠን ሳይሆን ምን ያክል ቴክኖሎጂን ተጠቅሞ ሕዝባቸውን ወደ ስራ ለውጠዋል ወይ ደግሞ ስራ እንዲሰሩ አግዟል። ቴክኖሎጂን ተጠቅሞ ምን ያክል ግብርናቸውን አዘምነዋል፣ ቴክኖሎጂን ተጠቅሞ ምን ያክል ማዕድን ዘርፋቸውን አዘምነዋል ነው የሀገራትን የእድገት ደረጃ የሚወስነው። ስለዚህ ክቡር ጠቅላይ ሚኒስትር ከዚህ በፊትም እንዳልሽው ቻይናም የሄዱ ጊዜ አሊባባን ጋራ ሌሎችም የቴክኖሎጂ ተቋማቶችን ጎብኝተናል። አሁንም ባደረግነው ጉብኝት ኮሪያም ስንሄድ፣ ጃፓንም ስንሄድ፣ እስራኤልም ስንሄድ ክቡር ጠቅላይ ሚኒስትር serious attention የሰጡት ቴክኖሎጂ ተቋማትን፣ እነዚህ ቴክኖሎጂ ተቋማትን መጎብኘት ብቻ አይደለም፣ ሀገራችን መጥተው እኛን እንዲያግዙ፣ በሀገራችን መጥተው invest እንዲያደርጉ። አሁን ጃፓን፣ ኮሪያ በጣም ብዙ ባለሀብቶችን አነጋግረናል። የሳምሰንግን፣ የኤልጂን፣ የሃዩንዳይ፣ የቶሺባ፣ የአይሱዙ የተለያዩ ተቋማቶችን ጎብኝተን የጎበኘናቸው ተቋማቶች በሙሉ በኮሪያም ሆነ በጃፓን በእስራኤልም ከፍተኛ የሆነ ቴክኖሎጂን በመጠቀም ሀገራቸውን ያሳደጉ ናቸው። ስለዚህ አሁን ሀገራቸው አድገው almost mature አድርጓል። በእርግጥ እድገት አይቆምም፣ ተጨማሪ እድገቶች ሊመጡ ይችላሉ። ግን እነዚህ ኩባንያዎች ሀገራችን ኢትዮጵያ መጥተው እንዲያግዙ ለምሳሌ ማሪቡን የሚባል company ስራ አስፈጻሚ ጋር ውይይት አድርገናል። ጃፓን ሀገር ሀገራችን መጥተው ማዕድን ላይ invest እንዲያደርጉ፣ የእኛን ሀገር ሰሊጥና ቡና ኤክስፖርት ያደርጋሉ ወደ ጃፓን። ያነሳንላቸው ቡናንና ሰሊጥን ጥሬ ኤክስፖርት ከማድረግ ይልቅ ኢትዮጵያ መጥተው value addition ላይ እንዲሰሩ፣ agro processing ላይ እንዲሰሩ፣ packaging ላይ እንዲሰሩ። አሁን ጥሬ ቡና ወደ ውጭ ሀገር ስንልክ value add value ያለው ነው ምንልከው። Value ን እዚህ ማስቀረት ስንችል፣ ለተጨማሪ የስራ እድል መፍጠር ስንችል እንዳለ ጥሬ ነው ኤክስፖርት እያደረግነው። ዘይት ግን ሰሊጥን ጥሬ ኤክስፖርት አድርገን ዘይት እንደገና import እናደርጋለን። ስለዚህ ይህን ሁሉ መቀየር የሚችል ነበር engagement ኣችን። ስለዚህ
መልካም ዶክተር፣ ከዚህ ጋር አያይዘው የመጨረሻ ጥያቄ ነው። በቀጣይ ሀገራችን ከዚህ ከቴክኖሎጂው አጠቃላይ ከእርስዎ ገለጻ ካደረጉትና የጠቅላይ ሚኒስትሩ ጉብኝት በቀጣይ ከቴክኖሎጂ ዘርፍ የምንጠብቅ በተለይ ልማቱን ከማሳለጥ አንጻር?
ትልቁ ነገር እንግዲህ ይሄ ነገር በውይይት ብቻ በጉብኝት ብቻ የሚቆም አይደለም። ከተቋማቶቹ ኃላፊዎች ጋር የተነጋገርነው። ከዚህ ቀጥሎ እነሱ ወደ ኢትዮጵያ መጥተው የእኛን ኢኮኖሚ የሚያግዙበት ግብርናችንን፣ የጤና ዘርፋችን፣ የኮንስትራክሽን ዘርፋችን፣ የማዕድን ዘርፋችንን፣ የ ICT ዘርፋችንን በተለይ ሀብትን ከመፍጠርና የስራ እድልን ከመፍጠር አኳያ እንዲያግዙን ነው ክቡር ጠቅላይ ሚኒስትር ደጋግሞ ሲያነሱ የነበሩት። ይህንን ኃላፊነት ወስደን የኢኖቬሽንና ቴክኖሎጂ ሚኒስቴር የጎበኘናቸውን ተቋም ብቻ ሳይሆን ሌሎቹንም አካተን ይህንን በቴክኖሎጂ የተደገፈ የሀገራችን እድገት ለማፋጠን ጠንክረን እንሰራለን ብዬ ተስፋ አድርጋለሁ።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ ስቱዲዮ መጥተው ለሰጡን መረጃ አመሰግናለሁ።
አመሰግናለሁ።